አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደምን አላችሁልኝ ውድና የተከበሯችሁ ተመልካቾቼ፣ ሁላችሁንም ሰላም ሰላም ብያለሁኝ። በያላችሁበት ሰላማችሁ ይብዛልኝ። እንግዲህ በጣም በሚያሳዝን ሁኔታ የአገራችን ብር በጣም ወርዷል ማለት ነው። ከትላንትና ማታ ጀምሮ እንግዲህ በጣም በሚገርም ሁኔታ የንግድ ባንክ በጣም ማሻሻያ አድርጓል ማለት ነው። በጣም ጨምሮበታል። ምንድነው? ከሐዋላ ጋራ ለማመጣጠን ብሎ እንግዲህ ከትላንትና ጀምሮ በጣም ነው የጨመረው። ለምሳሌ የዶላርን ብንመለከት ትላንትና በ56 ብር ነበረ በባንክ ሲመነዘር የነበረው። ዛሬ ግን ስንት ገብቷል? 76 ብር ገብቷል። 76 ብር ገብቷል። እንግዲህ ይሄ እንግዲህ ምንድነው የሚያሳየው? ምን ያክል የአገራችን ብር በጣም እየወደቀ እንደሆነ። ይሄ እንግዲህ አብዛኛውን ሰው የግማሹን ሰው ያስደስታል፣ ግማሹን ሰው ደግሞ አናዷል ማለት ነው። ለምንድነው እንደዚህ እንትኑ ከሚጨምር በትንሽም ብር እየሰራን ቢሆን የሀገራችን የብር መጠን አሪፍ ቢሆን፣ ምንዛሬው አሪፍ ቢሆን ይሻለን ነበረ። ብቻ እስኪ አሁን ላይ የማስደምጣችሁ ምንድነው? የአሜሪካን ዶላር፣ የፓውንድ ስተርሊንግ፣ ዩሮ፣ ስዊዝ ፍራንክ፣ የኩዌት ዲናር እንደዚሁም ደግሞ የዱባይ ድርሃምን በስንት በስንት እንደሚመነዘር ሙሉን አስደምጣችኋለሁኝ። እስከ መጨረሻው ድረስ አብራችሁኝ። አዲስ ከሆናችሁ ያው ምን ማድረግ እንዳለባችሁ ታውቃላችሁ። ሁላችሁም subscribe አድርጉ፣ like አድርጉት ማለት ነው። እና ምንድነው እንደነገርኳችሁ እንግዲህ የአገራችንን በትላንትናው ዕለት ዶክተር አብይ ካስተላለፈ በኋላ መልእክቱን ማለት ነው፣ ምንድነው ያስተላለፈው? በኢኮኖሚ ላይ እንትን አድርገን ማሻሻያ አድርገናል ብሎ አስተላልፎ ነበረ። ከዛ በኋላ ዛሬ ጠዋት ምንድነው ባንክ ቤት ላይ ዶላር በጣም ጨምሮ ነው የተገኘው ማለት ነው። ሌሎችም የዱባይ ድርሃም የሳዑዲ ሪያልም ጨምሯል። ግን ይሄኛው የዶላሩ በጣም ይለያል አጨማመሩ። ባንዴ ነው፣ በቃ ባንዴ ላፍ ነው ያለው። ከስንት በአንድ ቀን ሌሊት ከ57 ብር ወደ 76 ብር በአንድ ጊዜ ማለት ነው የጨመረው። ነገ ነገ ወዲያ ደግሞ ምን እንዴት አድርጎ እንደሚጨምር አናውቅም ሁላችንም። ግን በጣም ብዙዎቹን አስደንግጧል ይሄ ነገር፣ አንዳንዶቹንም ደግሞ አስደስተዋል። እና የዱባይ ድርሃም፣ የሳዑዲ ሪያል ያው የተወሰነ እሱም ጨምሯል፣ ግን ልክ እንደ ዶላሩ አይሆንም። ይሄም ወደፊት በጣም ይጨምራል ማለት ነው። እና እንደዚህ ካደረገላችሁ መንግስት ደግሞ እናንተ ምንድነው በባንክ ትልካላችሁ ማለት ነው። ለሐዋላ ለምናምን መላክ አይጠበቅባችሁም። መንግስትም ይሄን ታሳቢ አድርጎ ይመስለኛል ልክ እንደዚህ በአንዴ የጨመረው ማለት ነው። የኢኮኖሚ ማሻሻያ ያደረገልን። እና ምንድነው የአሜሪካን ዶላር በዛሬው ዕለት በ cash ላመጣ በ74 ብር ይገዛል። ለመሸጥ በ76 ብር ማለት ነው። በባንክ በምናምን ለሚልክ ደግሞ በ74 ብር ተገዝቶ በ76 ብር ይሸጣል ማለት ነው። ፓውንድ እና ፓውንድ ስተርሊንግን ነው ቀጣይ የምንመለከተው። በ91 ብር በ cash ላመጣ ማለት ነው። የኢትዮጵያ ንግድ ባንክ ነው እንግዲህ ይሄን የሚያደርገው። በ91 ብር ይገዛል በ cash በገንዘቡን ቀጥታ ላመጣ ማለት ነው። ለመሸጥ ደግሞ በ93 ብር ይሸጠዋል ማለት ነው። በባንክ ከሆነ ደግሞ በ transaction ማለት ነው ለመግዛት በ96 ብር ይገዛል። ለመሸጥ ደግሞ በ98 ብር ማለት ነው። ዩሮ ደግሞ ከሆነ በ cash ማለት ነው በ81.03 ተገዝቶ ለመሸጥ ደግሞ በ82.62 ይሸጣል ማለት ነው። ስዊዝ ፍራንክ ከሆነ ደግሞ በ81.25 ብር ይሸጣል ማለት ነው። ለመሸጥ ለመግዛት ማለት ነው። ለመሸጥ ከሆነ በ82.87 ብር ይሸጣል ማለት ነው። የኩዌት ዲናር እሱ እንግዲህ በ cash በብር ላመጣ የኩዌት ዲናር በ233 ብር ይገዛል ማለት ነው። ንግድ ባንክ በቀጥታ ብሩን ላመጣ ለመሸጥ ደግሞ በ280 በ200 ይቅርታ በ238.13 10 ይሸጣል ማለት ነው። የ Chinese ዩዋን ከሆነ ደግሞ የቻይና ዩዋን በ cash ላመጣ በ9.3 ተገዝቶ በ9.5560 ይሸጣል ማለት ነው።
የዱባይ ድርሃም ያው እንግዲህ ዱባይ ድርሃም በባንክ ከሆነ ዝቅተኛ ነበረ፣ በ18.41 ሆኗል አሁን ላይ ማለት ነው። ለንግድ ባንክ ማለት ነው። ለመሸጥ ደግሞ በ18.78 ይሸጣል ማለት ነው። እንግዲህ ውድ ተመልካቾች፣ ምንድነው ንግድ ባንክ አሁን ላይ አሻሽሏል ከትላንትና ጀምሮ። ነገ ነገ ወዲያ ደግሞ ምን እንደሚፈጠር፣ ምን ያክል እንደሚጨምር አይታወቅም። ብቻ እንግዲህ በጣም ማሻሻያ እያደረገ ነው። ለምንድነው ይሄን ያደረገው? ህገወጥ የገንዘብ ዝውውሮችን ለመቆጣጠር፣ ወደ ውጭ ሀገር የሄድነውም ወደ በመንግስት በንግድ ባንክ እንድናስተላልፍ ማለት ነው። ምክንያቱም በጣም ያለው gap ኡ፣ በመካከል ያለው gap በጣም ሰፊ ሲሆን ሰው ምንድነው የሚልከው? በሐዋላ ነው የሚልከው። እና እናንተ አሁን ላይ በጣም ጨምረዋል። ማንኛውን ትመርጣላችሁ? የኢትዮጵያ ንግድ ባንክን ወይም የሐዋላን? እና እንግዲህ ይሄን መረጃ ላደርሳችሁ ብዬ ነው። አዲስ ከሆናችሁ subscribe አድርጉ። ይመቻችሁ።